ዋና ዋና ዜና። በመተማ ወረዳ የገንዷ ብርሽኝ ቀበሌ ከሽፍታ ጋር ተባብሮ በአዋሳኝ የመቃ ቀበሌ አርሶ አደሮች ላይ ተከታታይ ጥቃት እየፈጸመ መሆኑ ተሰማ። በጭልጋና መተማ አካባቢዎች በካድሬው አነሳሽነት ለይስሙላ የሚደረጉ የሽምግልና ሂደቶች ህብረተሰቡን አዘናግቶ አደጋ ላይ እንዳይጥሉት ጥንቃቄ ያስፈልጋል ተባለም። የቀይ ባህር አፋር ዲሞክራሲያዊ ድርጅት የኤርትራን መንግስት ለመዋጋት መዘጋጀቱን ጠቆመም። ሰላም ጤና ይስጥልን ውድ አድማጭ ተመልካቾቻችን፣ በመከታተል ላይ የምትገኙት ጃኖ ቅማንት ሚዲያ ነው። አርዕስቶችን በማስቀደም የሰዓቱን ዜናዎቻችን ጀምረናል። ወደ ዝርዝሩ እናልፋለን። አብራችሁ ቆዩ። በመተማ ወረዳ የገንዷ ብርሽኝ ቀበሌ ከሽፍታ ጋር ተባብሮ በአዋሳኝ የመቃ ቀበሌ አርሶ አደሮች ላይ ተከታታይ ጥቃት እየፈጸመ መሆኑ ተሰማም። በመተማ ወረዳ የገንዷ ብርሽኝ ቀበሌ መንግስት መዋቅር በአካባቢው ከሚንቀሳቀስ የሽፍታ ቡድን ጋር በመተባበር ግራር በተባለ የመቃ ቀበሌ አንድ መንደር በተከታታይ ጥቃት እየፈጸመ መሆኑን የአካባቢው ነዋሪዎች ለጃኖ ቅማንት ሚዲያ ተናግረዋል። በአማራ ጽንፈኝነት የሰከሩት የገንዷ ብርሽኝ ቀበሌ ባለስልጣናት ታጣቂዎቻቸውን ከሌባና ሽፍታ ጋር በማስተሳሰር ዛሬ ሐምሌ 29 ቀን 2017 ዓ.ም የአካባቢውን ከብት ለመዝረፍ ተኩስ መክፈታቸውን የመረጃ ምንጮቻችን ተናግረዋል። የዛሬው ጥቃት የተከፈተው ከቀኑ 9 ሰዓት ተኩል ነው ያሉን የመረጃ ምንጮቻችን ከ3 ቀናት በፊት ተመሳሳይ ጥቃት ተከፍቶ እንደነበርና በሰውና በእንስሳት ላይ ጉዳት መድረሱን ገልጸዋል። ዛሬ በተከፈተው ውጊያ ዘገባ እስከተጠናቀረበት ሰዓት ድረስ በሰውና በእንስሳት ላይ የደረሰ ጉዳት ስለመኖሩ የታወቀ ነገር የለም። የግራር ጎጥ ነዋሪዎች ራሳቸውንና ንብረታቸውን ለመከላከል ሲሉ እየተዋጉ መሆናቸው የተገለጸ ሲሆን ወደ ቀጠናው የመጣ የመከላከያ ሰራዊት ስለመኖሩና ለመኖሩ የተነገረ ነገር የለም። ገንዶ አብርሽኝ የተባለውን ቀበሌ የሚመሩት የአማራ ጽንፈኞች ከ2011 ዓ.ም ጀምሮ በቀበሌ ውስጥ ይኖሩ የነበሩ ቅማንቶችን ሙሉ በሙሉ ጨፍጭፈው እንዳፈናቀሏቸውና እስከዛሬም እንዳልተመለሱ ምንጮች ለጃኖ ቅማንት ሚዲያ ተናግረዋል። ቅማንትን በየጊዜው በመጨፍጨፍ ከመተማና ቋራ ሙሉ በሙሉ ለማፈናቀል አቅዶ እየሰራ ያለው የምዕራብ ጎንደር ካድሬዎች ቡድን በቅማንት አዋሳኝ ያሉ የአማራ ቀበሌዎች ሆን ብለው በቅማንቱ ላይ ጥቃት እንዲፈጽሙ መመሪያ ሰጥቷል ተብሏል። ህብረተሰቡን የጽንፈኞቹን ዘር ተኮር ጥቃት በሚገባ ስለተረዳው ለሚፈጸሙ ጥቃቶች አጸፋ መልስ ለመስጠት ሁሌም በተጠንቀቅ ነው የሚኖረው ያሉን አንድ የአካባቢው ነዋሪም እያስቸገረን ያለው በቀበሌያችን ያለው የስልክ ኔትወርክ እየተዘጋብን ነው ብለዋል። የመቃ ቀበሌ አንዳንድ ነዋሪዎች እንደገለጹልን ከሆነ በቀጠናው አገልግሎት ይሰጥ የነበረ አንድ የኤሌክትሪክ ትራንስፎርመር ስለወደቀም ከመብራት ጋር እየተሳበበ የስልክ ኔትወርክ እንደሚዘጋ ታውቋል። ትራንስፎርመሩ እንዳይሰራ የተደረገው ሆን ተብሎ የቀበሌውን ህዝብ ለማሰቃየት መሆኑን የሚናገሩ ወገኖች ችግሩ የደረሰው እነሱ ህዝባችን ነው በሚሉት አካባቢ ቢሆን ኑሮ ይስተካከል ነበር ብለዋል። ጃኖ ቅማንት ሚዲያ በተደጋጋሚ ሲዘግብ እንደቆየው በጭልጋ ቆላማ አካባቢዎችና በመተማ ወረዳ ቅማንቶች ላይ የሚደረጉ ዘር ተኮር ጥቃቶች የሚፈጸሙት የአካባቢውን የስልክ ኔትወርክ በመዝጋት መሆኑ አይዘነጋም። ህብረተሰቡ ሌት ተቀን ነቅቶ ራሱን መጠበቅና ንብረቶቹንም ከዝርፊያና ውድመት መታደግ አለበት የሚሉ የቅማንት ታጋዮች ጥቃቱ ቀጣይነት ያለው ቢሆንም በተገቢው መንገድ ማወቅ ያስፈልጋል ሲሉ መክረዋል። በጭልጋና መተማ አካባቢዎች በካድሬው አነሳሽነት ለይስሙላ የሚደረጉ የሽምግልና ሂደቶች ህብረተሰቡን አዘናግቶ አደጋ ላይ እንዳይጥሉ ጥንቃቄ ያስፈልጋል ተባለም። ሰሞኑን በጭልጋ ወረዳ ቅማንቶችና በሞፈር ጎተቶ የአዳኝ አገር ጫቅ ወረዳ ካድሬዎች በአጎራባች ቀበሌዎች የተውጣጡ ሚሊሻዎችን በወቅታዊ የጸጥታ ጉዳይ አወያየን በሚል እያቀረቡት ያለው ዜና በጥንቃቄ መታየት አለበት ተብሏል። አዳኝ አገር ጫቆ የተባለ ሞፈር ጎተት ወረዳ ከጭልጋ ቅማንቶች ጋር አብሮ ለመስራት መጀመሪያ ሰሞኑን በተለያዩ አቅጣጫዎች ያዘረፋቸውን ቁጥራቸው በሺ የሚገመት የቀንድ ከብቶች መመለስ አለበት ሲሉ አስተያየት ሰጪዎች ተናግረዋል። ህዝቡ ማን እንደዘረፈውና የተዘረፉ እንስሳት ወደ የት እንደተወሰዱ አሳምረው ያውቃል የሚሉት አንዳንድ የጭልጋ ነዋሪዎች ሞፈር ጎተቱን የአዳኝ አገር ጫቅ ወረዳ የሚመሩት እነ ሰጠኝ ቀስቅስ ከቅማንት አርሶ አደሮች የዘረፉትን እንስሳት ሽጠውና በልተው እስከሚጨርሱ ቅማንቱን በሽምግልናና አብሮ በመስራት እያዘናጉት ናቸው ብለዋል። የቅማንት ህዝብ በአሁኑ ሰዓት የሚያስፈልገው የጀመረውን ራሱን አደራጅቶ ከሚመጣበት የጽንፈኞች ጥቃት ንብረቱንና ቀየውን መጠበቅ እንጂ ለቀጣይ ዙር ግድያና ዝርፊያ መዘናጋት የለበትም ተብሏል። የቅማንትን ህዝብ ከ2008 ዓ.ም ጀምሮ በዘሩ ለይተው እየጨፈጨፉት የዘለቁት የአማራ ጽንፈኛ ባለስልጣናት በተደጋጋሚ የህዝብ ለህዝብ ውይይትና እርቅ በሚል እያዘናጉ ለሌላ ዙር ጥቃት ሲዳርጉት መቆየታቸውን መላው የቅማንት ህዝብ ሊዘነጋው አይገባም ሲሉ የቅማንት መብት ተሟጋቾች ተናግረዋል። የቅማንት ህዝብ የመብት ጥያቄ ህዝቡ በወሰነው ልክ እስከሚመለስ ጽንፈኛው ኃይል በተመቸው ጊዜና ቦታ መጨፍጨፉ አይቀሬ ነው የሚሉ አስተያየት ሰጪዎች ህብረተሰቡ በመዘናጋት ለከፋ ችግር እንዳይጋለጥ በንቃት ራሱን መጠበቅ አለበት ብለዋል። ጽንፈኞች በተለያዩ አቅጣጫዎች የመተማና የጭልጋ ወረዳ ቅማንቶችን ለመጨፍጨፍ ዝግጅት እያደረጉ መሆናቸውን በተመለከተ በቂ መረጃዎች አሉን የሚሉት የቅማንት መብት ተሟጋቾች ቅማንቱ በተለመደው የጽንፈኞች ማታለያና ማዘናጊያ መታለል የለበትም ሲሉ መክረዋል። በመተማ ወረዳ በተመሳሳይ ህዝብ ለህዝብ ውይይት እንዲደረግና ቅማንቱ እንዲዘናጋ እየሰራ ያለው የዞኑና የወረዳው ካድሬዎች ቡድን በሽምግልናው ወቅት ከአማራ በኩል የተወከሉ አካላት መከላከያው ከተሰማራባቸው አካባቢዎች ወጥቶ አካባቢያችን መጠበቅ ያለብን በፋኖና በቅማንት ታጣቂዎች ብቻ ስለሆነም መቃላ ያለው መከላከያ እንዲወጣ በሰልፍ ጠይቆ የሚል ጥያቄ ማቅረባቸው ተሰምቷል።
የቅማንት ህዝብ እየታገለ ያለው የጠየቀውን ህገ መንግስታዊ የመብት ጥያቄ በአግባቡ እንዲመለስለት እንጂ መንግስትን ለመገልበጥ አይደለም ያሉን የቅማንት መብት ተሟጋቾች፣ መከላከያው በራሱ ስምሪት ከሰፈረበት ቦታ ውጣለኝ የማለት መብት ስለሌለን ጉዳዩን በሰከነ አእምሮ መመልከት ያስፈልጋል ብለዋል። የቅማንትን ህዝብ ከ2011 ዓ.ም ጀምሮ ሲጨፈጭፍ የቆየውን ፋኖ የተባለ ጽንፈኛ ታጣቂ ህጋዊ አድርጎ መከላከያውን ያብጠለጠለው የምዕራብ ጎንደር ካድሬ አደብ ሊገዛ ይገባል ተብሏል። የቀይ ባህር አፋር ዲሞክራሲያዊ ድርጅት የኤርትራን መንግስት ለመዋጋት መዘጋጀቱን ጠቆመም። ከሰሞኑ በአፋር ክልል ድርጅታዊ ስብሰባ ያካሄደው የኤርትራ መንግስት ተቃዋሚው የቀይ ባህር አፋር ዲሞክራሲያዊ ድርጅት በሻዕቢያ መንግስት በሀገሪቱ ውስጥ በሚኖሩ አፋሮች ላይ የሚደረገውን አፈናና ጭቆና ለመታገል ቆርጦ መነሳቱን ገልጿል። ድርጅቱ ለአስቸኳይ ስብሰባ የተቀመጠው በአፍሪካ ቀንድ እያንዣበበ ያለውን የጸጥታና የደህንነት ስጋት ተከትሎ ሲሆን፣ የሻዕቢያ መንግስት ይህን አጋጣሚ ተጠቅሞ በሀገሪቱ የሚኖረውን የአፋር ህዝብ ለማጥፋት እንደሚሻ አጋልጧል። ከዶቼ ቬለ ጋር ቆይታ ያደረጉት የቀይ ባህር አፋር ዲሞክራሲያዊ ድርጅት ከፍተኛ አመራር አባልና የኤርትራ ተቃዋሚ የፖለቲካ ኃይሎች ምክትል ሊቀመንበር አቶ ያሲን መሐመድ ከወታደራዊና ደህንነት አኳያ አፋር ህዝብ ላይ የተደቀነውን አደጋ ለመቀልበስ ወታደራዊ ግንባሩን ለማጠናከር መምከሩንና ለውጊያ ዝግጅት ማድረጉን ይፋ አድርጓል። አሁን በኤርትራና በኢትዮጵያ መካከል ያለው የቃላት ጦርነት ወደ ተግባር ከተለወጠ የሻዕቢያ መንግስት በቀጥታ አፋሮችን እንደሚያጠቃና አካባቢውን ምድረ በዳ እንደሚያደርገው የተናገረው ድርጅቱም ይህ አደጋ ከመከሰቱ በፊት መፍትሄ ለመፈለግ የፖለቲካና የዲፕሎማሲ ስራ እየተሰራ መሆኑን አሳውቋል። በኢትዮጵያ መንግስት በኩል በተደጋጋሚ እየተነሳ ያለው የወደብ ፍላጎት በዲፕሎማሲያዊ መንገድ የመፈታት እድሉ አነስተኛ መሆኑን ተከትሎም የኢትዮጵያ መንግስት ተቃዋሚዎችን ተጠቅሞ ጥቃት ይከፍትብኛል የሚል ከፍተኛ ስጋት ያደረበት የሻዕቢያ መንግስት ኢትዮጵያ ውስጥ ያሉ የእርስ በርስ ግጭቶችን በቀጥታና በተዘዋዋሪ በመደገፍ ሀገሪቱን እያመሳት እንደሚገኝም አይዘነጋም። ከቅርብ ጊዜ ወዲህ ደግሞ የኢትዮጵያ መንግስት እንደ ቀይ ባህር አፋር ዲሞክራሲያዊ ድርጅትና ብርጌድ ንሓመዱ የመሳሰሉ የሻዕቢያ ተቃዋሚ ኃይሎችን በመደገፍ ኢሳያስን ከስልጣን ለማስወገድ እየሰራ ነው በሚል በአስመራው መንግስት በኩል ሲከሰስ ይስተዋላል። ፋኖ የተባለው ጽንፈኛ ኃይል መሰረቱን ኤርትራ አድርጎ ከብልጽግና መንግስት ጋር እንደሚዋጋ ሁሉም ከሰሞኑን በአፋር ክልል አስቸኳይ ስብሰባ ላይ ተቀምጦ የሰነበተው የቀይ ባህር አፋር ዲሞክራሲያዊ ድርጅት ከሻዕቢያ መንግስት የሚቃጣበትን ጥቃት መሰረቱን በአፋር ክልል በኩል አድርጎ ለመዋጋት መዘጋጀቱን የሚጠቁም መረጃ ሰጥቷል። ውድ አድማጮቻችን ለዛሬ የነበሩ ዘገባዎች ይመስሉ ነበር። መልካም ጊዜ ይሁንላችሁ።